ክፍል 25 ከሽፉል ገዋሽ عن ተልቢስ ጀማዓት አልአሕባሽ፣ የአህባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። አልሐምዱሊላህ አልሐምዱሊላህ ረቢል ዓለሚን ለሁ الحكمة العظيمة فيما شرع وله الحجة البالغة فيما حكم ولو شاء سبحانه لهدى العباد أجمعين فأنت تكره الناس حتى يكونوا مؤمنين. أحمده حمدا كثيرا طيبا كثيرا مباركا فيه كما يحب ويرضى، فقد هدانا صراطه المستقيم ومن علينا بهذا الدين العظيم. وأشهد أن لا إله إلا الله وحده لا شريك له، خلق عباده حنفاء مؤمنين فاجتالتهم الشياطين عن الدين القويم إلى سبل الكافرين والمنافقين. وأشهد أن محمدا عبده ورسوله، لا خير إلا دل عليه ولا شر إلا حذرنا منه، تركنا على بيضاء ليلها كنهارها لا يزيغ عنها إلا هالك. استيقظ صلى الله عليه وسلم ليلة فزيعا وهو يقول: سبحان الله، ماذا أنزل الله من الخزائن وما أنزل من الفتن. صلى الله وسلم وبارك عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች በሙሉ ቤተሰቦች፣ በመላው ዓለም ያላችሁ የትምህርት ቤታችን የመድረሳችን ተማሪዎች በሙሉ ቤተሰቦች፣ አባት እናቶቻችን እንደምን አላችሁ? እንግዲህ ከሽፉል ገዋሽ የተሰኘው ፕሮግራማችን በተለይ በዋናነት ትልቁ ትኩረቱ የጥመት አንጃ የሆነው አህባሽ ፊርቃ ላይ ነው ትኩረት የሚያደርገው። እንግዲህ ይሄ ጀማዓ የተለያዩ ዒባዳዎችን በተለያዩ ሽባሃዎች፣ ብዥታዎች፣ ውሸቶች፣ ቅጥፈቶች፣ አፈታሪኮች እየለወሰ ኡማውን ጭልጥ ወዳለ የሽርክ ተግባር እየጠራ ያለ ቡድን ነው። ጥቂቶች ብቻ የሚዘውሩት፣ ሌላው ገፍላና እንቅልፍ ውስጥ ገብቶ በስካር መንፈስ አንዳንዴ እኮ ኹራፋትና ቢድዓ ሲሕር የሚሆንበት ሁኔታ አለ። በቃ ሌላው ተደግሞበት ይሄ ምንድነው? እንዴት ነው? ከቁርአንና ሐዲስ ማስረጃው ምንድነው? አይጠይቅም። ገፍላ ውስጥ ነው። ስሜቱ የሚፈልገውን ብቻ ይወረወርለታል። ያን እየተቀበለ በሹብሃ ዓለም ውስጥ እየተነዳ ነው ብዙ ሰውና ይሄን ማጋለጥ፣ ይሄን ማሳየት፣ ይሄን ማስተማር ተገቢ ነው። ዛሬ እንግዲህ ኢንሻአላህ የማይፈቀደውን የተወሱል አይነት እናያለን። ቀደም ባለው ትናንትናው ፕሮግራማችን የሚፈቀደውን የተወሱል አይነት አይተናል። ዛሬ ደግሞ የማይፈቀደውን እናያለን። አተወሱሉል መምኑዕ፣ የተከለከለው የተወሱል አይነት ምንድን ነው የሚለውን እናያለን ማለት ነው። ከዚያ በፊት ግን አሁንም እንንቃ። እስኪ አይናችንን ከፍተን እንይ፣ ቁርአንን እናንብብ። ሰለፎቻችን እንዴት ነበሩ? ሐቅ ሲመጣላቸው እንዴት ነበሩ? ነብዩ ዓለይሂ ሰላቱ ወሰላም ብርሃናማ ሜዳ ላይ ነው ጥለው እንሄዱት። ሌቱ ልክ እንደ ቀን የሆነ ምንም አይነት መጭበርበር የሌለበት ማለት ነው። ቁርአንና ሐዲስን በደንብ ካየን ሰለፎቻችን በተረዱበት አግባብ መማር መረዳት ከቻልን ወላሂ ሐቅን ባጭሩ ማግኘት እንችላለን ምንም ሳንለፋ። አለበለዚያ ግን በተዓሱብ፣ በጭፍን ተከታይነት፣ አተቅሊዱል አዕማ፣ እውር ድንብር የሆነ አካሄድ፣ ኢና ወጀድና አባአና ብዙ ቀርኖችን ነው ያጠፋው። እንደው ህዝብ እንኳን አይደለም፣ ብዙ ትውልድ ነው ያጠፋው። ያ ሁሉ ነቢያት ጥሪ ሲያቀርብ ጠማማው ክፍል ምንድን ነው የሚለው? ኢና ወጀድና አባአና ይላል። ዛሬም ላይ እየታየ ያለው ይሄ ነው። ይሄ ቅሪት ነው። ይሄ ቅሪት ደግሞ ሐቂቃ ትልቅ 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 ነጥብ ነው ያየንበት። ቁርአንን እንመልከት፣ ታሪኮችን እናንብብ። በቢድዓ በሽርክ በኹራፋት የተነሳ ቤተሰብ ተበትኗል። ትልልቅ የዚህ ዓለም ትልልቅ ቤተሰብ የነቢያቶች ቤተሰብ ነው፣ ተበትኗል በሽርክ ምክንያት። ቤተሰባቸውን የበተኑ ከልጃቸው የተለያዩ አያሌ ነቢያቶች አሉ። ዛሬም ቆም ብለን እናስብ። ሼኼ የኔ መከታ የእሳቸው ናቸው፣ ለእሳቸው ተስያለው ተይዤልሃለሁ ብለውኛልና ከእሳቸው መነጠል አልፈልግም አይባልም። اركب معنا፣ እባክህን በኑህ መርከብ ከኛ ጋር ተሳፈር፣ ወደ ሐቅ መንገድ ነይ እናቴ፣ ወደ ሐቅ መንገድ እንሳፈር። ወላሂ ሸይጣን ብዙ ድግሶች አሉት። የሚቀብርህ የለም፣ ፌንጥ ትባላለህ፣ ከቅሬ ከድር ትባረራለህ፣ በስተርጅና ሌላ ነገር አመጣ ተብለህ ሶመና ትባላለህ። ብዙ ነገር ይደረድርልሃል። ወላሂ ሐቅ ውስጥ ከዚህ የበለጠ ታገኛለህ። ይሄ ነው አቋማችን ሊኖር የሚገባው የሚል ሊሰመርበት የሚገባ መልእክት ነው ኢንሻአላህ። ዛሬ እንግዲህ አተወሱሉል መምኑዕ የሚከለከለውን የተወሱል አይነት ነው የምናየው። ብዙ ሰው ተዘፍቆ አኺራውን ያበላሸበት የተወሱል አይነቶች ናቸው። ወተወሱሉ የተወሱል የመመጀን አይነት ነው። ኢለላሂ ተዓላ ወደ አላህ ቢማ ለም የስቡት ፊ ሸሪዓቲ አነሁ ወሲለቱን መዳረሻ ነው ተብሎ መቃረቢያ ነው ተብሎ በሸሪዓው ባልጸደቀ ነገር የቁርአን የሐዲስ ድጋፍ በሌለው ነገር ወደ አላህ እቃረባለሁ ወደ አላህ ተወሱል አደርጋለሁ ማለት አይቻልም ነው። ወሁወ የዚህ አይነት የማይፈቀደው የተወሱል አይነት እንግዲህ አንዋዑን በዕዱሃ አሸዱ ኹጡረተን ሚን በዕድን፣ አንዷ እጅግ ከአንዷ የከፋች አይነት ነች። እንግዲህ ኢንሻአላህ በሶስት አይነት መልኩ ለማቅረብ እሞክራለሁ። አንዷን አይተን ሁለተኛዋን ስናቀርብ ሁለተኛዋ ደግሞ ከመጀመሪያዋ የከፋች ናት። ሶስተኛዋን ስናያት ደግሞ ሶስተኛዋም ከሁለተኛዋና ከአንደኛዋ እጅግ በጣም አደገኛና አውዳሚ የሆኑ የማይፈቀዱ የተወሱል አይነቶች ናቸው። እነዚህ ምንድን ናቸው? እንዴት ናቸው? ኢንሻአላህ በዝርዝር አቀርባለሁ ማለት ነው። የመጀመሪያው የማይፈቀደው የተወሱል አይነት አተወሱሉ ኢለላሂ ተዓላ፣ የማይፈቀደውም ላይ እኮ ወደ አላህ ያቃርቡናል ነው ሂሳቡ። አተወሱሉ ኢለላሂ ተዓላ ወደ አላህ መቃረብ ነው። ቢዱዓኢል መውታ ወልጋኢቢን ወልኢስቲጋሰቱ ቢሂም ወሱአሉሁም ቀዳአ አልሓጃት ወተፍሩጁ ልኩሩባት ወነሕወ ዛሊክ ፈሁወ ሚን አሽርክ አልአክበር አናቂል ሚን አልሚላ። መጀመሪያው የማይፈቀደው የተወሱል አይነት እንግዲህ ምንድን ነው? አተወሱሉ ኢለላሂ ተዓላ ወደ አላህ መመጀን ወደ አላህ ተወሱል ማድረግ ነው። ቢዱዓኢል መውታ የሞቱ ሰዎችን በመጥራት። በየሽርኩ ቦታ የሚሰራው ይሄ ነው። ቤተሰቦቻችን በገጠር ያሉ ሐታ በከተማ ያለ ሰው ማለት ነው። ሰይድ ቡሽራ ድረስልን፣ ዳንይ ድረሱልን፣ ቃጥባሬ የአብሬት ሸህ ወይ ድረሱልን ይላል። ሞተዋል። እሳቸው እኮ already ከዚህ ዓለም ላይ ከተቋረጡ من زمان ምንም አይነት ነገር ግንኙነት የላቸውም። والغائبين ሩቅ የሆኑ አብደልቃድር ጀላኒ ሆይ ድረሱልኝ ይላል። ሩቅ ናቸው እኮ በጣም ከስንት ክፍለ ዘመን በፊት የነበሩ።
ይሄም አይቻልም ነው። ወልኢስቲጋሰቱ ቢሂም በጭንቅ ጊዜ ድረሱልኝ ማለት፣ ወሱአሉሁም ቀዳአ አልሓጃት ጉዳይም ፈጽሙልኝ ብሎ መጣራት፣ ወተፍሪጁል ኩሩባት ከችግሬ አውጡኝ፣ ወነሕው ዛሊክ ይህን የመሳሰሉ ጥያቄዎችን ማቅረብ ፈሃዛ ሚን ሽርክ ልአክበር ናቂል ሚን ልሚላ ይሄ ትልቁ የሽርክ አይነት ከእስልምና የሚያስወጣው የሽርክ አይነት ነው ማለት ነው። በተወሱል ምክንያት ይሄ ቀን ከቀን እንደ normal የኢባዳ አይነት ነው እየተሰራ ያለው። ይሄንን በዋናነት እያስተባበረ እየመራ ያለው ቀንደኛው የጥመት አንጃ አህባሽ ነው። ከየት ነው እስኪ ቁርአን ሐዲስ ድጋፍ የለው? እንግዲህ ሐዲሶቹን አየን፣ የሚያቀርቧቸው ሐዲሶች አሉ። ኢንሻአላህ ነገ አቀርባለሁ እነሱንም ስህተት መሆናቸውን እናያቸዋለን። ፈጽሞ ትልቅ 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 በደል ነው ሐቂቃ ወላሂ ሰዎችን ጭልጥ አድርጎ ሽርክ ውስጥ እንዲገቡ ማድረግ በሞቱ ሰዎች ሩቅ በሆኑ፣ ሩቅ ማለት ከሞቱ ዘመናት በሀገር በቦታ በዘመን የማንገናኛቸው ሰዎች። እዚህ እኮ እንዴት አለ ትልቅ ሼኽ አልፎበት ቦታውን ተቀምጦበት ነበር፣ በዚህ ቦታ እስኪ ተወሱል እናድርግ፣ እከሌ እኮ በዚህ አልፈዋል ይላል። የሽርኩ የክልክል የሆነው የተወሱል አይነት ብዛቱ አላሁ አክበር። ስለዚህ ይሄ የመጀመሪያው የማይፈቀድ የተወሱል አይነት ነው ብለን መጥቀስ እንችላለን። ሁለተኛው التوسل إلى الله بفعل العبادات عند القبور والأضرحات بدعاء الله عندها والبناء عليها ووضع القنادل والستور ونحو ذلك، وهذا من الشرك الأصغر المنافي لكمال التوحيد، وهو ذريعة مفضية إلى الشرك الأكبر. ሌላው ሁለተኛው ክልክል የሆነው የተወሱል አይነት የማይፈቀዱ ቦታዎች ላይ ዒባዳ መፈጸም ነው፣ ለመቃረብ ብሎ ማለት ነው። አተወሱሉ ኢለላህ ወደ አላህ መቃረብ ቢፊዕል ልዒባዳት ዒንደ አልቁቡር ወልአድሪሐቲ ቀብርና ዶሪሕ አካባቢዎች ላይ ወደ አላህ ለመቃረብ ብሎ አምልኮት መፈጸም። ለምሳሌ ቢዱዓኢላሂ ዒንደሃ እዚያች ቀብር አጠገብ የወልይ ቀብር የከሌ ዶሪሕ ነው ብሎ እዚያ አካባቢ ዱዓ ማድረግ አይፈቀድም፣ ክልክል ነው ማለት ነው። ወልቢናኢ ዐለይሃ በእሷ ላይ ግንብ መገንባት። ዶሪሕ የሚሰሩ ሰዎች አሉ። ዛሬ እኮ ዶሪሑ ዛሬ ይታጠራል። ይሄ ለየት ያለ ተዕዚም እየተሰጠ ማለት ነው። ያንን ቀብር በማላቅና ምንፈልገውን ሐጃ የምንፈጽምበት ቦታ ነው፣ ይሄንን ቦታ እናጥራለን፣ እከሌ ተቀምጦበት የነበረ ቦታ ስለሆነ ካሁን በኋላ ይሄ ዶሪሕ ይሆናል፣ እዛ ዱዓ የምናደርግበት ቦታ ነው በማለት ቦታውን ለተወሱል መምረጥ ይሄ ክልክል ነው ማለት ነው። ወወድዕ ልቀናዲል ወሱቱሪ ወነሕዊ ዛሊክ እዚያ ቦታ ላይ መብራት ማብራት፣ መጋረጃ ማድረግ፣ የተለያዩ ነገሮችን እዚያ ቦታ ላይ መፈጸም፣ ዒባዳ ማድረግ ይሄ ክልክል የሆነው የተወሱል አይነት ማለት ነው። ይሄ እንግዲህ በየቦታው የምናየው ነው። ብዙ ቤተሰቦች የተለያዩ መስዋዕቶችን እየነዱ ይሄዳሉ፣ እርድ ይፈጽማሉ እዛ ቦታ ላይ ሐጃችን እንዲፈጸም ብለው። እንግዲህ ለአላህ ይሆናል እኮ እርዱ የሚፈጸመው፣ ግን የማይፈቀድ ቦታ ነው የታረደው። የማይፈቀድ ቦታ ሲጀመር ከአላህ ውጭ ላለ አካል የሚያርድ ይሄ ሽርክ ተግባር ነው። ትልቁ ሽርክ ውስጥ ነው የሚገባው። አዘብሑ ሊገይሪላህ ይሄ የሽርክ አይነት ትልቁ የሽርክ አይነት ስለሆነ ማለት ነው። በቦታው አንጻር ደግሞ ስናየው እዚያ ቦታ ላይ ሂዶ ተወሱል ማድረግ ይሄ የሽርክ ተግባር አይነት ነው፣ ትንሹ ውስጥ ይገባል ማለት ነው። ይሄ ደግሞ አልሙናፊ ሊከማል ተውሂድ የተውሂድን ሙሉእነት የሚጻረር ነው። ወሁወ ዘሪዓቱን ሙፍዲየቱን ኢለ ሽርክ አልአክበር ወደ ትልቁ ሽርክ የሚያዳርስ መንገድ ነው ማለት ነው። ከዚያ በኋላ እንግዲህ ወደ ትልቁ ሽርክ እከሌ ድረሱልኝ አንቱ ሁኑኝ እያለ ወደ መማፀን፣ የዛ የቀብርን ባለቤት ወደ ማላቅ፣ ሐጃያን ፈጽሙልኝ ወደ ማለት ይገባል ማለት ነው። ይህም ክልክል የሆነው የተወሱል አይነት ነው ማለት ይቻላል። ሌላው ሶስተኛው ክልክል የሆነው የተወሱል አይነት አተወሱሉ ኢለላህ ቢጃሂል አንቢያኢ ወሳሊሒን ወመካነትህም ወመንዚለትህም ዒንደላህ ወሃዛ ሙሐረሙን በል ሁወ ሚን አልቢድዕ አልሙሕደሰቲ ሊአነሁ ተወሱሉን ለም የሽረዕሁ ላህ ወለም የእዘን ቢህ። ሌላው ይሄ ሶስተኛው የተወሱል አይነት ደግሞ በጣም የከፋው ነው። በነቢያቶች በደጋግ ሰዎች ክብርና ደረጃ ተወሱል ማድረግ ይሄ ክልክል ነው። ሐታ በነቢዩ ዓለይሂ ሰላቱ ወሰላም አይቻልም። ሰሓቦች ሰለፎቻችን በዚህ አልቀደሙንም። ይሄን ሲፈጽሙ ሲሰሩ አልታየም። ሐታ በነቢዩ ዓለይሂ ሰላቱ ወሰላም ክብር ደረጃ ተወሱል ማድረግ አይቻልም ማለት ነው። አተወሱሉ ኢለላህ እንግዲህ ሶስተኛውን ደግሞ ታሪፍ ስናደርገው አላህን መማፀን፣ አላህን መመጀን ተወሱል ማድረግ ነው። ቢጃሂል አንቢያኢ በነቢያቶች ክብር፣ ወሳሊሒን በደጋጎች ክብር፣ በክብራቸው በልቅናቸው ማለት ነው። ወመካነቲሂም ወመንዚለቲሂም በደረጃቸው ባላቸው ከፍታ ባላቸው ማህበራዊ ደረጃ በእነርሱ ተወሱል ማድረግ አይቻልም ማለት ነው። ዒንደላህ አላህ ዘንድ ባላቸው ደረጃ። ወሃዛ ሙሐረሙን ይሄ ሐራም ነው፣ ክልክል ነው። ዛሬ ላይ ግን ከሌ ወልይ ነው፣ ከሌ እኮ ደጋግ ሰዎች ናቸው፣ እነሱ እኮ ቁጥብ ናቸው፣ የቦረናው ሸህዬ ሆይ ድረሱልኝ የሚለው የተወሱል እኮ ነው። በክብረው የሆነብኝ በደረጃው የሆነብኝ። አላሁ አክበር። ይሄ በጣም ጭልጥ ያለ የሽርክ ተግባር ነው ማለት ነው። በል ሁወ እንዲያውም ይሄ ተግባር በደጋግ ሰዎችና በነቢያቶች ደረጃና ክብር ተወሱል ማድረግ ሚን አልቢድዕ አልሙሕደሰቲ ከቢድዓ መጤ ከሆኑ የቢድዓ ተግባራቶች ውስጥ ይገባል ማለት ነው። ለምን? ሊአነሁ ተወሱሉን ለም የሽረዕሁ ላህ ወለም የእዘን ቢህ አላህ ያልደነገገው አላህ ያልፈቀደው የተወሱል አይነት ስለሆነ ማለት ነው። ሰዎች የፈጠሩት ያመጡት ኸለፎች ያመጡት ሰለፎች የማያውቁት ማለት ነው። አላሁ አዚነ ለኩም ይላል አላህ ቁርአኑ። ማን የፈቀደላቸው? ነፍስያቸው የራሳቸው የመሰለ ደሳለኝ ውጤት እንጂ በቁርአን በሐዲስ ፈጽሞ የሌለ ተግባር ነው ማለት ነው። ወሊአነ ጃህ الصالحين والأنبياء ومكانتهم عند الله إنما تنفعهم هم. ولأن جاه الصالحين ومكانتهم عند الله إنما تنفعهم هم. ነቢያቶችና ደጋግ ሰዎች ያላቸው ክብር ያላቸው ደረጃ የሚጠቅመው ማንን ነው? አላህ ዘንድ ለራሳቸው ነው የሚጠቅመው። ሌላው ግለሰብ አይመለከተው። በሕይወት ካሉ ከደረሰባቸው መወሒዶች ካጋጠሙት ዱዓ አድርጉልኝ ይበል ብለናል። የሚፈቀደው ውስጥ ጠቅሰናል። ከሞቱ በኋላ ግን በሰይድ ኸድር ክብር ይሆንብክ፣ በቃጥባሬ ክብር ይሆንብክ፣ በጫሊ ክብር ይሆንብክ፣ በዳንይ ደረጃና ክብር ይሆንብክ ቢል ይሄ ሐራም ነው። ከየት አገኘው? ይሄ እኮ አፈ ታሪክና ተረት ተረት የፈጠረው ጉዳይ ነው። አንድም ምክንያት አንድም በቃ ተጨባጭ የሆነ መረጃ ማቅረብ አይቻልም ማለት ነው። ዝም ብሎ ተረት ተረት ይሄን ሙንከር ሐዲስ መውዱዕ የሚፈጥረውን ተረት ተረት እያመጣ ቢቆልል ልንሸወድ አይገባም ማለት ነው። የለም ሰሂህ ሐዲስ ማቅረብ አይችሉም።
የሚያቀርቧቸውን በጥስጣሽ መረጃዎች እናያለን ኢንሻአላህ። ሁሉም ውሸቶችና ቅጥፈቶች፣ ደካማ ሐዲሶች፣ የፈጠራ ወሬዎች ናቸው ማለት ነው። ይመጣሉ ኢንሻአላህ እናያቸዋለን። ለምንድን ነው እነዚያ ታላላቅ ሰዎች የነሱ ክብርና ደረጃ ለእነርሱ ነው የሚጠቅማቸው? ያን ክብር ያን ደረጃ ያገኙት በስራ ስለሆነ ማለት ነው። አላህም በቁርአኑ ምን ይላል? ከማ ቃለ አላሁ ተዓላ ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። አላሁ አክበር። ለሰው ልጅ የለውም የሰራው የሮጠበት የለፋው ቢሆን እንጂ አለቀ። ዛሬ ላይ የምንሰራው ዒባዳ ነው ነገ ትልቅ ደረጃ። ዛሬ ላይ ያለን ተውሂድ የተውሂድ ቅሪት የተውሂድ ድልብ ነው ነገ አላህ ዘንድ ደረጃችን ሊሆን የሚችለው እንጂ የግለሰቦች የደጋጎች ጃሂና መካናቸው ለኛ ምንም አይጠቅመንም ማለት ነው። ማወቅ ካለብን መረዳት ካለብን በዚህ ልክ ነው። ወሊዛ ለም የኩን هذا التوسل معروفا في عهد النبي صلى الله عليه وسلم وأصحابه። ይሄ በሰሓቦቹም በነቢዩም ዘመን አይታወቅም። በነቢዩ ክብር እንደዚህ እንደዚህ እየተባለ ባላቸው ደረጃ እየተባለ የተለመነበት አግባብ የለም። ቀጥታ ነቢዩና ዓለይሂ ሰላቱ ወሰላምን ዱዓ እንዲያደርጉላቸው ሰሓቦች ጠይቀዋል። በዓምም በኻስም ይሄን አይተናል ቀደም ባለው መረጃችን ማለት ነው። ከዛ ውጭ በዚህ አይነት ጉዳይ ላይ የታየ የተወሱል አይነት የለም። ለምሳሌ ታላቁ ኢማም አቡ ሐኒፋ ረሒመሁላህ ምን ይላሉ? ዩክረሁ ይጠላላሉ። አየቁለ ዳዒ ዱዓ የሚያደርግ ሰው ተወሱል የሚያደርግ ሰው ማለቱ ይጠላል አሉ። አስአሉከ ቢሐቂ ፉላኒን አው ቢጃሂ ፉላኒን አው ቢሐቂ አውሊያኢከ ወሩሱሊከ አው ቢሐቂ ልበይት ልሐራሚ ወልመሽዓሪ ልሐራም። እንዲህ አይነት ተማጽኖዎች እንዲህ አይነት ተወሱሎች አይፈቀዱም አሉ። ጌታዬ ሆይ እማጸናሃለሁ፣ በከሌ ሐቅ ይሁንብክ፣ በወልዮችክ በመልእክተኞችክ ሐቅ ይሁንብክ፣ በበይተል ሐራም በከዕባ ሐቅ ይሁንብክ፣ መሽዓረል ሐራም በመሽዓረል ሐራም ሐቅ ይሁንብክ ማለት አይቻልም አሉ። ክልክል ነው። እንዲህ አይነት ተወሱል እንደማይፈቀድ እንግዲህ ታላቁ ኢማም አቡ ሐኒፋ የገለጹበት ሁኔታ አለ ማለት ነው። በነገራችን ላይ በጣም በዋናነት አሕባሾችና መሰል የቅጥፈት አንጃዎች በጣም ከሚቀጥፉባቸው ታላላቅ አኢማዎች መካከል አቡ ሐኒፋ እንዲሁም ኢማሙ ሻፊዒ መጥቀስ ይቻላል። ኢማሙ ሻፊዒ እንዲህ ብለው አካባቢውን ያዩትና እዛ አካባቢ ላይ ኢማሙ ሻፊዒ በሚገባ በሶፊያው ክፍል የሚደገፉና የእሳቸው መዝሀብ እውቅና ካለው ኢማሙ ሻፊዒ እንዲህ ብለው እየተባለ ይለጠፍባቸዋል ማለት ነው። እነዚህ ሰዎች እኮ ሚን አኢመቲ ሱና የሱና መሪዎች ናቸው እኮ። ኪታቦቻቸውን ማየት ይቻላል። የማይፈቀደውን የተወሱል አይነት በሚገባ በየኪታቦቻቸው ያብራሩ ማለት ነው። ሽርክና ቢድዓን በሚገባ የተዋጉ ታላላቅ ብርቅዬ የሱና ኢማሞች ናቸው። የኹራፋት የቢድዓ ኢማሞች አይደሉም። ዛሬ ላይ ግን በሚያሳዝን መልኩ ቢድዓው እየተነሳ የሚለጠፈው እነዚህ ታላላቅ አይማዎች ላይ ነው። በጣም በጣም ያሳዝናል። ልንነቃ ይገባል። ኢንሻአላህ የማይፈቀደው የተወሱል አይነት እንግዲህ ይሄን ይመስላል። በአላህ ፈቃድ ደግሞ ነገ ሹብሃዎችን ረድ እንሰጣለን በአላህ ፈቃድ። የዛሬው ትምህርታችን ይህን ይመስላል። አላህ የበለጠ ያውቃል። ትክክለኛውን መንገድ አላህ ይወፍቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።